ልጅ አላት።
ማሷ?
ይቅርታ በእናትህ ሳላውቅ ምስጢር አወጣሁ።
ልጅ እንዳላት እኔ የቅርብ ጓደኛዬ ነች። እንዴት ልጅ እንዳላት አላውቅም እስከዛሬ።
ሰው አንዳንዴ የሚደብቀው ነገር ይኖራል አይደል?
በቃ አንደኛ ነገር ሁሉንም ነገር ማወቅ አይጠበቅብህም። የራሴ ግል ህይወት አለኝ፣ ከአንተ ጋር ማሳልፈው ነገር አለ። ስለዚህ ሁሉንም ነገር ልነግርህ አልችልም።
አንተ እንደዚህ ደግሞ ያናድድ ነገር የለም ወይ? ምንድነው ፍቅር ምናምን አለ እንዴ? ትወዳታለህ እንዴ? አይደል? ትወዳታለህ?
ኧረ ሄሉ አትቀልድ።
ተናደድክ ታዲያ?
ምንድን ነው የሚያናድድ?
አንተ ምንም ነገር ከሌለብህ ለምን ትናደዳለህ? በቃ ጓደኛ አንተ ልጅ ይዘህ
ቀልተኛ እናንተ።
ወዴት ነው የምተኛው? ምንድን ነው እንደዚህ የሚያናድድ?
አይ፣ መናደድ አይደለም በቃ
እኮ። ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ አይልዬ ሮያል ቤተሰቦች?
ያው እንግዲህ ዛሬ ከሄሉ ጋር መተናል። በጣም ሀይልዬ ብዙ ጊዜ እያበሳጨኝ ነው እና አብዛኞቻችሁ ተበቂው እያላችሁኝ ነው። በቃ ዛሬ ከሄሉ ጋር ተማክረን ሀይልዬን ቅጥል እናደርገዋለን ማለት ነው። በጣም በጣም በቃ ሄሉ አልቻልኩም፣ እኔ መሮኛል። እስቲ ንገሪልኝ።
በጣም ያሳዘነችኝ የእውነት መጥቼ ከእሷ ጋር ደግሞ prank እስከምሰራ በጣም ቸኩዬ ነበር። ስላገኘሁሽ በዚህ አጋጣሚ ደስ ብሎኛል።
ደስ ብሎኛል።
እና ዛሬ ሀይልዬን እናሳብደዋለን ብዬ አስባለሁ።
በቃ ቅጥል ነው የማደርገው እኔ በቃ መሮኛል ሄሉ። ዛሬ በደንብ ነው የምበቀለው።
እና ምን መሰላችሁ ሀሳቡ፣ ሀይልዬ ሲመጣ የሆነ ያሰብነው ሀሳብ አለ። ምን መሰላችሁ? እሱም እሷ ልጅ እንዳላትና አስቡ best friend ኡ ናት፣ በጣም ጓደኛሞች ናቸው እና ልጅ እንዳላት ምናምን ለእኔ እንደነገረች እና ከእሷ ጋር እኔ ብዙም አሁን ነው የተገናኘ ነው እና እንዴት ለእኔ ቀድማ እንደነገረች ምናምን ማለት እንደዛ ነው የሚሄደው እና ለሀይልዬ ደግሞ እንደደበቀችው ለእኔ እንደነገረች ማለት ነው። እንደዛ ነው prank ልናደርገው ያሰብነው። ምን አይነት ስሜት ይሰማዋል ማለት ለእኔ ነግራ እንዴት ለሱ ሳትናገር እስካሁን ጓደኛሞች ናቸው። አስቡት ልጅ የመሰለ ነገር እንዴት ደብቃ እስካሁን ቁጭ አለች። ሀይልዬ ምን እንደሚሰማው እስከማይ በጣም ቸኩያለሁ።
እኔም በጣም እውነት በቃ ዛሬ ልጅ አለኝ ብዬ ቅውጥ ነው የማደርገው። ሄሉን በዛው ታጋግላለች የሚለውን ነገር
ድንገት ነው በቃ። አዎ፣ እንደዛ አጋግላለሁ። እኔ ደግሞ በቃ የእሱን reaction እያየው ብዙ ነገር ለማለት እሞክራለሁ እና እሱ ምን እንደሚሰማው አስቡት። ይከብዳል ትንሽ ሚስጥር መደበቅ ራሱ ከጓደኛ ሀይልዬ ደግሞ በጣም ሀይልዬ በጣም እኔ እንጃ ብቻ የትም ሳትሄዱ አብራችሁን ቆዩ።
በጣም። ደግሞ አይወድም እንጂ ሀይልዬ ታውቂያለሽ።
እሱ ከመምጣቱ በፊት ተዘጋጅተን ጠብቀዋል።
አዎ አሁን ይመጣል።
እንዴት ነህ? ሰላም ነው?
ሄዱ። በጣም ግን ቆያችሁ ቤቴ በሰላም 2 ቀን ናችሁ።
ምን አስበህ ነው? መች ገና ሳምንት አለኝ አላልኩም እንዴ?
ችግር የለውም መቆየት ትችላላችሁ። እንጀራ መግዣ።
እንጀራ በግዣ ደግሞ ሰላም ቢለኝ መስሎኝ እንደዚህ ይላል።
ወይኔ ሀይልዬ፣ በስመ አብ።
ምን አይነት ሰው ነው? በጌታ።
እንደዚህ ነው።
እናንተ ራሳችሁ ድፍረታችሁ አይበቃም? 2 ቀን አሳደርኳችሁ።
ምን ችግር አለው? እንደው እኔ አሁንማ ደውዬ እንደው 15 ቀን ነው የማደርገው። ምን እንደምትሆን አያለሁ።
ምን ችግር አለው?
ጭራሽ ለሁለት ሌላ ክፍል እከራያለሁ።
15 ቀን።
ይሄ እኮ ይበቃናል፣ ሰፊ ነው። እንደውም ሄሉ እባክሽ እዚህ እንኑር።
ኧረ እዚህ ነው የእውነት
ለመኖር ራሱ ነበር።
ነበር። አንተ መጥተህ
መጣህና
Sorry sorry፣ ተስፍሽ ይቅርታ። ምንድን ዝም የምትለው አትናገርም እንዴ? ምን እየሰራችሁ ነበር?
ምንም ያው ምክር አገልግሎት ጀምረናል።
የምን ምክር?
ማነቃቃት ሴቶች።
Motivation motivate ማለት።
እያሉ
Okay፣ እንትን ፖድካስት መሆኑን ወድሻታል ማለት ነው።
አዎ። በጣም ማርያም በጣም ደስ ትላለች።
ተመችታሻለች?
በጣም እውነት በጣም ደስ የምትል ልጅ ናት።
እሷ ራሱ ደስ ስትል እንዴት እንደወደድኳት።
ሄሉማ ጸባይ እኮ ነው።
የምር አዎ፣
ምንም ጥያቄ የሌለው።
ተው እናንተ።
በቃ ትንሽ ችግር ያለባት ምንድን ነው?
አሽኮርሞ።
እንግዳ ሆና ቆይታ መቆየት ትፈልጋለች። በጣም ትቆያለች።
የምር አሁን ገና አስከፋኝ። ቦርሳ ይስጠኝ ስጠኝ፣ እኔ እሄዳለሁ እንዴ እሄዳለሁ። ምን እሰራለሁ? እኔ ደግሞ አንተን ብዬ እናንተን ብዬ መጥቼ
ሰላም ነሽ ግን?
እኔ ደህና ነኝ እግዚአብሔር በጣም በጣም እንደዚህ ደስ የሚል ጸባይ አለ።
ተስማምታችኋል? የምር?
እንዳንተ ያው እንዲህ አንተ ጥለ ጥለ በጣም ትገርማለህ ግን
ይቅርታ የምር busy ያድርጉኝ።
እና እንዴት ነህ ታዲያ? ተመቸህ? ቁጭ ከኛ ተለይተህ ተመቸህ?
ሄሉ ግን አላማረበትም።
ምን አግኝቶ ነው?
ምን አውቃለሁ እኔ በቃ በየቀኑ ውበቱ ይጨምራል።
ስትሆኚ እንደዚህ ነው።
እኔማ እኮ አይ የምር በጣም አምሮብሃል። እኔ የምልሽ ቅድም የልጅሽን ወተት እንትን ላክሽ ብሩ?
ወይኔ ረስቼው በእናትህ።
አላስተላልፍሽም?
የልጅሽ ወተት ነሽ?
አዎ ምን ነው እንዴ? ምን ነው?
ሄሉ ግን ምን ሆነሽ ነው?
አረሳሽ?
ቆይ ግን ልደውልላቸው እንዴ?
ምን ችግር አለው?
በኋላ እደውላለሁ ወይ ካልሆነ።
የምን ልጅ ወተት ነው?
ይቅርታ።
ኧረ ችግር የለውም።
ወለድሽ እንዴ?
እም?
ወለድሽ?
አይ እኔ አደረግኩ።
እና የማን ልጅ ነው የልጅ ወተት ያለሽ?
አይ ማለት የእሷ ልጅ ማለት ነው። እንደ ይቅርታ
የኔ ልጅ የላት እሷ ደግሞ ከመቼ ጀምሮ?
አላት እኮ ልጅ። ልንገረው በቃ ሳላስበው ይቅርታ በእናትህ። አይ የሆነ ቅድም ተደውሎላት ነበርና ወተት ለልጇ መገዛው ነበር።
የምን ወተት? እሷ ልጅ አላት? ልጅ አለሽ እንዴ?
ይቅርታ በእናትህ ሳላውቅ ሚስጥር አወጣው።
ኧረ
ወይኔ።
የምን ሚስጥር? ምንድን ነው ሚስጥር ነው? የምን ልጅ የምን ሚስጥር ነው?
በቃ ሰማሁ አይደል እንደ
ልጅ አለሽ እንዴ?
በቃ ሀይሌ እንዴት እንደምነግርህ አላውቅም። ግን በቃ
እንዴት እንደምነግርህ ማለት ምን እኔ ለእኔ ለመንገር ለምንድን ነው እንዴት እንደምነግርህ ነው? ለምን ምን ያስጨንቃል? ግን እንዴት አላውቅም እስከዛሬ ልጅ እንዳለ።
በቃ ብዙ ጊዜ ልነግርህ እኮ አስቤ ነበር፣ ግን ያው አሁን እንዳጋጣሚ ከሄሉ ሰምተው ነው እንጂ።
እኔ እኮ ነው ምን
እንዴት አሁን ሄሉን ካወቅሻት እኮ 2-3 ቀንሽ ነው። ለእሷ ነግረሽ እኔ አላውቅም።
እንደ የሴት ወሬ አለ እኮ አይልዬ። የሴት
እኮ አይ no፣ ግን ከኔ የሚያስደብቅ ምን ምክንያት አለ? ካላት ሲጀምር አለሽ ወይ ነው የምር። ስለማን ነው ያወራችሁት?
ማለት ሀይሌ
አይ ልጅ
አይደለም ነገረችው እኮ ሀይልዬ በግልጽ።
ወተት ስትልሽ
በግልጽ ነገርኩህ።
ልጅ አላት።
ማሷ
ምን ነው
ቀልድ ነው
እንዴ?
ምን ማለት ነው አልገባኝም።
ለምን ለአንተ ለምን ትቀልዳለች?
እና ለምን ማለት ለእኔ እስከዛሬ ለምንድን ነው የነገርሽ?
በቃ ብዙ ጊዜ ልነግርህ አስቤ ነበረ፣ ግን በቃ ምንም ጊዜው አልተመቻቸልኝም።
ማለት እንደዚህ ተጨንቀሽ ጊዜ ፈልገሽ የምትነግሪኝ ለእኔ ምንድን ነው?
ይህ ልጅ ቀላል ነገር ነው እንዴ? ከባድ እኮ ነው።
እንዴት?
ዝም ብለህ እንዴት ብዬ አሁን ልጅ አለኝ ብልህ ምን ትለኛለህ?
ምን እልሻለሁ? በቃ ልጅ አለሽ ነው እስከዛሬ
አይደለም አንተ ምንድን ነው እንደዚህ ትኩረት የምትሰጠው ሀይልዬ?
No ትኩረት መስጠት አይደለም ይሄ ነው። እሷ ልጅ እንዳላት እኔ የቅርብ ጓደኛዬ ነች። እንዴት ልጅ እንዳላት አላውቅም እስከዛሬ።
ሰው አንዳንዴ የሚደብቀው ነገር ይኖራል አይደል? እንደዛ ደብቃ ነው ደግሞ አንተ ስትሰማ እንደዚህ መደነቅ እኮ የለብህም።
ለአንቺ ነገር ለእኔ የምትደብቅበት ምክንያት ምንድን ነው?
እንዴ ሀይልዬ ሴት እኮ ነን። ሴትና ሴት እኮ ብዙ ነገር ያወራል።
ሴትና ሴት ልጅ መኖር አሁን ከወንድ ከሴት የሚባል ነገር አለ እንዴ?
አንተ ጠየካት? እሺ ጠይቀሃት?
ምን እንዴ ለምን ጠይቃታለሁ?
እንዲህ ልጅ አለሽ እንደዚህ
ካላት እሷ ናት መንገር ያለባት
እኮ በቃ ሀይልዬ አሁን ሰምተሃል አይደል? አንተ ለምንድን እንደዚህ የጨነቀ?
No መጨነቅ አይደለም እንዴ ጓደኛዬ ከሆነች ይሉ እንዴት አላውቅም እስከዛሬ።
እና ቢሆንስ ታዲያ normal አይደል እንዴ ልጅ ቢኖራት?
ሁሉንም ነገር እኮ ማወቅ አይጠበቅብህም።
እንዴ ወይስ ሌላ ነገር አለ?
No ሁሉንም ነገር ማወቅ ላይጠበቅብኝ ይችላል። ልጅ መውለድሽን ግን እንዴት ነው የማላውቀው? ጓደኛሽ ነው።
በቃ ይሄ የኔ privacy ነው። ሁሉንም ነገር
Privacy ሽ ከሆነ ለእሷ ለምን ነገርሻት?
በቃ እሷ ማወቅ ስላለባት ነው።
ማነው ግን የሚታወቀው በዚህ ዘመን?
እሷ ማወቅ ስላለባት ነው።
ኧረ ሀይልዬ ያካበድከው እኔ እኮ ግራ
ሌላ ነገር ጋር አታያይዥ። እኔ ጓደኛዬ እኮ ነች። እንዴት ነው የማላውቀው?
እና ጓደኛ ብትሆንስ ታዲያ አንተ ምንድን ተደነቅ እኮ በጣም።
እና ልጅ እንዳላት እንዴት እስከዛሬ አላውቅም?
እኮ ሀይልዬ ብዙ ጊዜ እኮ ልነግርህ ሞክሬ ነበረ።
ኧረ በስመ አብ፣ በቃ
ስልክ ሳወራ
አይደለም እኔ ግራ አጋባኝ ሀይልዬ። ምንድን ነው ቆይ አይደለም አንተ እንደዚህ የሚያደርግ ነገር ምንድን ነው?
ኧረ አንቺ ሲጀመር ምን አስበሽ እንደሆነ የምታወሪው?
እኔ አይደለም ሌላ አላሰብኩም፣ ግን
ማርያም ከዛ ጋር አታያይዥ። እኔ እንዴ የቅርብ ጓደኛዬ ልጅ እንዳላት እንዴት አላውቅም?
ሌላ ቆይ አንተ ምን
ቢኖረኝ ምን ችግር አለው? ከአንተ ህይወት ጋር ምን አገናኘው?
እንዴ የኔ ምንም ችግር የለውም፣ ግን ለምን አላውቅም ነው ጓደኛሽ አይደለም እንዴ?
ማሳድገው እኔ ነኝ አይደል? እኮ ማወቁን ለምን ፈለግህ?
ይሄኔ ስንት ነገር ደብቄሽኛል።
እኔ እንኳን ደስ ያለሽ ብለን እንደው በዚህ ሰዓት ማቀፍ ያለብህ አንተ።
እንደውም ደስ ይላል ብዬ ነበር የጠበቅኩት።
እስከዛሬ መደበቋ ለምን እንደሆነ ሳላውቅ።
አይደለም በጣም ተናዳሃል እኮ ኃይሌ ሳታውቀው።
አትውለጂ ብዬሻለሁ ወይ? የኔ ፍቅረኛ ነሽ? ምንድን ነው የሚያስደብቅሽ?
ተናደድክ ታዲያ?
ምንድን ነው የሚያናድድ?
ምንም አንተ ምንም ነገር ከሌለብህ ለምን ትናደዳለህ?
እንዴ?
በቃ ጓደኛ አንተ ልጅ ይዘህ ብትመጣ እኔ ደስተኛ ነው የምሆነው፣ ደስተኛ ነው የምሆነው። ስለዚህ አንተን ደስ ይልሃል ብዬ ነበር ያሰብኩት። እንደዚህ ትሆናለህም ብዬ አላሰብኩም።
ኃይልዬ ቆይ ምን ሆነሃል? ተናዳሃል እኮ በጣም ተናዳሃል።
የምርሽ ነው? እኔ best ጓደኛሽ ነኝ። አሁን እኔ ሳልነግርሽ ልጅ ቢኖረኝ አይደብርሽም?
No አይደለም። እኮ ምን ይደብርሃል? በቃ አንዳንዴ አሁን የምትደብቀኝ ሚስጥር ለእኔ ማትነግረው ሊኖር ይችላል። እንደዛ ማለት ነው እኮ ሌላ ምንም አይደለም።
ለአንቺ የማልነግረው እኮ ለሰው የማይነገር ነገር ሲሆን ልጅ ግን ምን ችግር አለ?
አንተ በቃ እሷ ስላልፈለገች ይሆናል።
በጣም ስለምኮራበት እኮ ነው እየነገርኩህ ያለው።
አሁን ነው እንዴ? ምን ሲጀመር እየነገርሽኝ እኮ አይደለም፣ በወሬ መሀል ነው የሰማሁት።
እኮ ብዙ ጊዜ አንተ መረዳት ብትፈልግ መረዳት ትችል ነበር እስካሁን።
ቆይ እኮ
በቃ እሷ ስለተረዳችኝ ነው።
በምንድን ነው መረዳት የሚጠንቆይ?
በብዙ ነገር በስናወራ
በጣም ባለጌ ነሽ። እስከዛሬ ያለ መንገርሽ።
እንደ ኃይልዬ ምን እየሆንክ ነው?
No አይደለም፣ ጓደኛዬ ናት አውቃታለሁ ብዬ
እሷ ወይ በቃ ስላልፈለገችም ሊሆን ይችላል። መጠየቅ ስለ እሷ በደንብ አንዳንዴ እኮ ጓደኝነት ማለት እኮ ሌላ ነው።
እንደዚህ ከሆነች እንዴ ሰው ልጅ እያለው እንዴት አላውቅም?
አንተ አሁን የምትደብቀው ነገር የለም።
እና ለዚህ ነው ባለጌ ነሽ የምትለው?
አዎ በጣም ብልግና ነው።
አንተ ቆይ ችግር ምንድን ነው ኃይልዬ? ማለት ምንድን ነው እንደዚህ የሚያናድድ?
No አይደለም፣ አይደለም፣ አይደለም። ስሚኝ ሄሉ፣ አንደኛ ማለት ነው በቃ አንቺ እኔ ባደርገው የምትናደጅበትን ነገር እንደዚያ ያደርጋት ነው። እኔም best friend ልጅ ቢኖረኝ ባልነግርሽ አይደብርሽም? እንዴ?
አይ በቃ እሷ የራሷ ነገር ሊኖር ይችላል። አንተ እንደዚህ ደግሞ የሚያናድድ ነገር የለም ወይ? ምንድን ነው ፍቅር ምናምን አለ እንዴ? ትወዳታለህ እንዴ ኃይልዬ? ትወዳታለህ?
ኧረ ሄሉ አትቀልጂ።
አይደለም እንደዛ ነው የሚመስለው፣ እንደዛ ነው የሚመስለው። የእውነት ፍቅር ምናምን አለብህ? ንገረኝ፣ በግልጽ ተናገር ካለም።
ሀሳቤ በደንብ ገብቶሻል። ነገር አጣምዝሽ በቃ።
ኧረ ኃይልዬ እኔ አሁን በቃ
ጓደኛሽን እንዴት እስከዛሬ አላውቅም?
እኮ በቃ ዋናው
ቢሆንም
ለምን እስከዛሬ አልነገርሽኝም ነው እኮ ጥያቄ። ከእሷ መስማት ነበረብኝ ኧረ ዝም በይ በእናትሽ
እኮ ማወቅ ከልብ ማወቅ ትፈልግ
ኃይልዬ። አይ የእውነት ለእኔ አንተ ራሱ የደበከኝ ብዙ ነገር አለ።
ለነገሩ በዚህ ዘመን ማለት
የእውነት ደብቀኸኝ እንዴ? ምን አናደደ ታዲያ?
እንዴ በጣም እኮ የተናደደ ነው።
አይገርም? በጣም።
እኔ ማለት ሰው ግልጽ ነኝ ብዬ ስለማስብ ነው።
አይደለም ኃይልዬ፣ ምንም ግልጽነት አይደለም እኮ ይሄ normal ነገር ነው። በቃ ስትሰማ ራሱ ደስ ሊል የሚገባው አይደለም፣ እንደዛ አይደለም።
ያው ማንም ሰው እንዲህ ነው ባህሪ።
አንተ የአንተ ሌላ ነው፣ በቃ የአንተ ይለያል።
የእባብ ባህሪ ነው።
ሲጀመር አንተ አሁን እሷ ስትነግርህ እንደዚህ የሚያናድድ ነገር ምንድን ነው?
በጣም ተበሳጨ ሀይሚ።
ወይስ እኔ ሳላውቀው?
ሄሉ በጣም እኮ የምንቀረብ ጓደኛ ናት። እንዴት ነው ማለት አይደብርም? አሁን አለማወቄ ሄሉ ከአንቺ መስማት ነበረብኝ ወይስ አንቺ ቀርበሻት ነው ለአንቺ የምትነግርሽ?
ኃይልዬ
በቃ አንደኛ ነገር ሁሉንም ነገር ማወቅ አይጠበቅብህም። የራሴ የግል ህይወት አለኝ፣ ከአንተ ጋር የማሳልፈው ነገር አለ። ስለዚህ ሁሉንም ነገር ልነግርህ አልችልም እኮ አይደለም።
ሁሉንም ነገር ንገሪኝ አይደለም፣ ልጅ ግን የሚደበቅ ነገር አለ ወይ ታፍሪበታለሽ?
በቃ ልጁ ለምን ደግሞ አፍርበት? ስለምኮራበት እኮ ነው ለሄሉም የነገርኩት።
እንዴ?
ለምን አፍርበታለሁ?
አይ እኔ በቃ ጭንቅላቴ ብዙ ነገር እያሰበ ነው። ባይዚ
ማንነትሽን አውቄበታለሁ። ነገር ሌላም ብዙ ነገር ልትደብቂ እንደምችል
ምንም አይደለም። አንተ እኮ እንደዚህ እኮ ትኩረት መስጠት የለብህም። አንዳንዴ ኃይል የምደብ አንተ እንደዚህ የሚያናድድህም ነገር አይደለም። አሁን እኔና አንቺ እንስራ፣ በቃ ወደ ስራችን እንሂድ። እንደዛ ነው የሚሻለው። ትገባለህ ኃይልዬ ከኛ ጋር?
ሁሉ ዘመኑ ልጅ አለሽ?
በጣም ተነክ በጣም በጣም
ኃይልዬ የምር ለምን ሌላ ነገር እንዳስብ የምታደርገኝ ግን? ቆይ አንተ ለምን ማተወኝ? ሌላ ነገር እንዳስብ እያደረከኝ ነው።
No ሄሉ ሌላ ነገር አይደለም። ተይ ሄሉ በቃ።
እሺ እኛ ስራችንን እንስራ። የምታስበው ሌላ ነገር ነው።
አይ እኔ እንደዚያ ጓደኛ አልፈልግም። የምሬን ነው። እንደዚያ ጓደኛ አይመቸኝም። እንዴ እኔና አንቺ ሄሉ የምንደባበቀው ነገር አለ?
አዎ ሊኖር ይችላል።
በተቻለ አቅም ሊኖር ይችላል።
እኔ የደበቅኩ ነገር ሊኖር ይችላል።
ያ privacy ሽ ነው። በጣም ሁሉ ነገር ልስማ
እኮ
በቃ ይሄ Privacy ነው።
አይደለም።
ለእሷ ካልተናገርሽ
ልጅ ግን privacy አይደለም። በቃ ልጅ በቃ ካላፈረችበት በስተቀር እሱማ እሷ ነች መመለስ ያለባት።
ለምን ታፍርበታለች? አታፍርም እንጂ። አይ ምን ሆነሃል አንተ ግን ዛሬ በሰላም ወይስ? እኔ ግን እንዳወራ ልታደርገኝ ነው? ተው ግን የእውነት።
ሲጀመር ሰው የለም።
ሰምተሻል ሄሉ፣ አንቺ የምትደብቂኝ ነገር ሊኖር ይችላል፣ ግን እሷ ለምን ታነጻጽራለህ?
እናንተ አይደለም ለምን ታነጻጽራለህ? እሷን
ልጅ የሚደበቅ አይደለም።
እኮ በቃ
እሷም እኮ ሌላ የደበቀችው ይኖራል።
እኮ ኃይሌ አሁን እንደ normal ማለት ነው አስበህ በቃ ልጅ አላት ደስ ይላል በቃ ምናምን ብለህ ማለፍ ትችል ነበር። ግን አንተ ምንድን ነው የምትደጋግመው 10 ጊዜ? ወይ ማለት ሌላ ፍላጎት ካለ ምናምን ተናገር፣ ምንም ችግር የለውም።
ይሁንልሽ በቃ አልጨቃጨቅም።
አይ የእውነት እኔ እኮ እንደዛ ነው የሚያስመስል። ትወዳታለህ ኃይልዬ ተናገር፣ ወይስ አንቺም ጋር ወይ እስቲ ንገሩኝ፣ ሁለታችሁ ጋር የደበቃችሁ ነገር ካለ አሁን የእውነት ነው።
እሷ ሌላ ነገር አስባ ነው ማለት ነው እስከዛሬ ስትደብቅ የኖረችው እንጂ የሚያስደብቅ ነገር አልነበረም።
ለምን እኔማ እኮ የግል ህይወቴን እኮ አሁን ነገርኩህ።
አሁን ነገረችህ እኮ እሷ።
አሁን ነገርኩት ያለሽ እንዴ? መች ነገርሽኝ? ከእሷ እኮ ነው የሰማሁት።
የግል ህይወቴን አሁን እየነገርኩህ እሺ፣ አሁን ነገርኩህ። ለምን ነው የምትበሳጨው?
ኧረ በጣም
ሌላ የምታስበው
ኃይልዬ በጣም ተናዳል እኮ አልታወቀህም?
አዎ ተናድጃለሁ። ምክንያቱም እኔ ጓደኛ ነን ብዬ ነበር የማስበው።
እኮ በቃ ሁሉን ነገር እኮ ታውቃለህ፣ ግን privacy
በቃ በቃ በእናትሽ ተይው ተይው ተይው።
ኃይልዬ ቆይ የደበከኝ ነገር አለ ወይ?
ሊመታኝ ነው እንዴ?
እሷ ትውጣና እኔ እናንተ እናውራ።
ልውጣላችሁ?
የእውነት
በቃ ተይው ተይው።
ኃይልዬ የእውነት እናውራ እኔ እናንተ።
በቃ ልተኛ እናንተ
ወዴት ነው የምተኛው? ምንድን ነው እንደዚህ የሚያናድድ?
ምንድን ነው መጀመሪያ ስማን እንጂ አስጨርሰኝ።
መናደድ አይደለም በቃ ልተኛ።
እኮ ኧረ ኃይልዬ ተመለስ። የእውነት ኃይልዬ
ኃይልዬ
ኃይልዬ አሁን ገና አስታወቀብህ። የእውነት በጣም እንደምትወዳት አሁን ነው ያስታወቀብህ። ለካ ትወዳታለህ። የእውነት ኃይልዬ፣ ኃይልዬ አትወጣም?
ኧረ ኃይልዬ ና በቃ።
እሺ ኃይልዬ ና በቃ በእናትህ prank ነው ና። ና ና ና ና ልጅ የላትም። ና ና ና ተረጋጋ። አሁን ተረጋጋ።
ምንም ጉዳይ አይደለም። ለምን ደበቀችኝ ነው እንጂ እኮ እኔ ምንም
እኔ ነኝ አሁን ማዝንብህ አይልዬ፣ የእውነት ብዙ ነገር ደብቀኛል።
እንዴ ነው ሄሉ ማርያም፣ እኔ እሷን ኖራት አልኖራት እኔን የሚመለከት ነገር አይደለም። ጓደኛዬ ከሆነች እንዴት አልነገረችኝም እስከዛ?
ይሄ ሀሳብ by the way ብዙ ሚስጥር እንዳውቅ ነው ያደረገኝ። እሺ ቁጭ በል።
ነሽ ቁጭ በል።
ያንቺ ነው አለ ይሄ ሀሳብ ግልጽ ነው እንጂ ከአንቺ አያልፍም።
እሺ ና ቁጭ በል እሺ ና።
ምንድን ነው?
እንዴ እናውራ እንጂ የምትሳሳቅ።
ኧረ አይልዬ ተረጋጋ። የእውነት ልጅ የላትም።
No ሄሉ፣ እኔ ለማለት የፈለኩት
አገብቶኛል። አዎ እንዴት ሚስጥረኛ ጓደኛ የሆነ እንዴት ደበቀችኝ ነው። ግን እንደዚህ የሚያናድድ ነገርም ደግሞ አይደለም። እንደዚህ አንተ እኛን ጥለህ ምናምን እንድትገባ ቢያደርግ ነገር አይደለም።
እንዴ ብዙ ነገር እኔ ደብቃኛለች ነበር ማለት ነው።
እንዴ
Prank ነው። ልጅ እንዳለች ከደበቅሽ ሌላ ሌላ ነገር ደብቃሽ
እንዴ አላት እንደ አላት እንዴ አይልዬ አላት።
ሁሉንም ነገር ማወቅ ቢኖረኝ ግን የምር በቃ እንደዚህ ነው የምትሆነው።
አዎ ደግሜ ላላገኝሽ እችል ነበር።
የምርህን
ኧረ
ጭራሽ
ልክ ነኝ ሄሉ፣ ማርያም ሰው እንዴት ይሄንን ይደብቃል?
አይ ለማንኛውም ግን prank ነው። ያው ብዙ የምናወራቸው ነገሮች አሉ። ለማንኛውም ግን አይ ልክ ነው። By the way በጓደኝነት የሆነ ሚስጥር ሲደባበቅ ይደብርሃል። የሆነ አዎ ይችላል፣ ግን አዎ ልክ ነው፣ ልክ ነው።
የሚደበቅ ነገር ሊኖር ግን ልጅ እንዴት ትደብቂያለሽ?
By the way ስትናደድ ምናምን ልክ ነው። ግን ያው አንተ ያው ትንሽ በዛ ነው።
ለነገሩ ሊኖራችሁ ይችላል። እናንተ ምናችሁም አይታወቅም።
ካሁን በኋላ አያምነኝም ሄሉ በዚህ prank ምክንያት።
ኧረ አይልዬ By the way ምርጥ ልጅ ናት።
በአይነ ቁራኛ ነው
በጣም ደስ የምትል ልጅ ናት።
እሷ
አዎ።
ደስ by the way በጣም
አይ በጣም ትጨነቅላታለህ። እውነት አይቻልም አንተ።
እኔ ራሱ አሁን እኮ ነው የተረዳሁት። እውነት እንደዚህ እንደምታስብልኝ አላውቅም ነበር። ለካ አንዳንዴ prank ይጠቅማል።
እኔ በጣም by the way ሚስጥር ለማወቅ እኔ ጋር ደውዪ። እኔ ሚስጥር ምናምን ማወቅ ከፈለግሽ ችግር የለውም።
እውነትሽን ነው።
ይመቻችሁ።
እንችላለን።
ለማንኛውም በእርግጥ አዎ ደስ አይልም ጓደኛሞች ሆነን ምናምን እንደዚህ መደባበቅ።
ግን አይ ሀሳቡ ከየት ነው የሚመጣልሽ? ናቲን ጠብሰሽ ጠብሰሽ ጠብሰሽ
ኧረ ተው አይልዬ፣ እኔ ህዝቡ እንደዛ እያለ አማሩኛል።
እኔንም እኮ እንደዚህ ነው የሚሉኝ። ጠብሰህ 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 አባረርካት ይላል።
እኔንማ እንዳለ ጭራሽ እሱን ጠብሰሽ ከሀገር አጠፋሽ። አሁን ደግሞ እናትሽ
አይ ያመለጠ ጊዜ ነው ያንቺና የናቲ ነገር ያበቃው። ከዛ በኋላ የማስመሰል ነበር
ተስማምቶት ነበር፣ ተስማምቶታል። By the way እኔን ካገኘ በኋላ ወፈረ እኮ።
አይጥ
ኧረ
ከበኛ በኋላ
ይህ አንተ
እኔ እንከባከበዋለሁ። እኔ ለየት ባለ ነገር
የምር አይጣ በልተዋለች።
እኮ አይቼዋለሁ እኮ ተጫወተች። እኔ እኮ ከየት ነው የሚመጣላችሁ? ስማ የምር
ሀሳብ
ቁጭ አትልም እንደ
ፖፖ አለ እስካሁን ወይስ
እኔማ አመጣለሁ። ቆይ ለአንተ አመጣለሁ።
የምር በፖፖ ያበላሽው አለ?
አለ አዎ።
ምን እያደረገ ነው?
አይ ተው
ይሄ ግፍ ተወርቶ
እኔ ማለት ፖፖ ሳበላ ማለት በጣም ተመችቶት በቃ ደስ ብሎት ነው ናቴ የበላው። እንደዛ ነው by the way እንደዛ አድርጌ እንዲያምነኝ
እንኳን ግን እኔና አንቺ አብረን ያለ እንገዳደል የምር እንገዳደል።
ኃይልዬማ ታይ አሰብኩት
ያቺን ምግብ ትራፊያን ታስታውሻታለሽ?
ወይኔ
ይሆናል ግን እንዴ እንትን ይልሃል።
እየተናነቃት እኮ ነው የጨረሰችው።
አንተ ግፍህ እኮ አይወራ ኃይልዬ ማርያምን
በአግባቡ እኮ ነው prank ሲሰራ። እኔ prank ራሱ አይመስለኝም የምር ሄሉ ላይ ካለቀ በኋላ እኔ prank መሆኑን ማመን ይከብደኛል። ብዙ ጊዜ የምር እቸገራለሁ። በሰዓት ነው የምቸገረው።
ኃይልዬማ የእውነት ኃይልዬ አንተ እኮ የሰራኸኝ ስራ የዛኔ እኔና ናቲ እንዴት እንዳደረገ
የምግቡ prank በጣም ነው የምወደው። እናንተ ያደረጋችሁ የምር
አዲስ አበባ እሱን ብለን መተን አስብ ትርፍራፊ ምግብ ሲያቀርብልን የእውነት ስቅቅ ብሎን በቃ
ደግሞ የምር shame ይዟት በቃ የምትበላው
እኔ እንደው ልነሳ ነበረ እኮ ናቲ ቁጭ ብለሽ ቁጭ ብለሽ አትም ብለሽ
ከዛስ ጭቅጫቅ
ሻይ ደግሞ አለ ሻይ ማለት ነው። ሻይ አምጥቶ የቀዘቀዘውን ሻይ ይዞ መጣና ጨመረ። ትናንት እኮ የተፈላ ነው።
ጓደኛዬ ነው ጠጥቶ ሄደው።
አዎ ግማሽ ይዞ መጣ እንጂ የተጠጣው ነው አመጣው።
ከዛ እሱ ላይ ጨመረ።
ጓደኛዬ ጠጣው ነው ትራፊ ነው ጠጡት። እንደ ወንድሜ ነው ጠጡ እያልኩ።
እውነት ስሜቱ በጣም ከባድ ነው። ለማንኛውም አሁን
ሄሉ ግን የፊትሽን reaction ቪዲዮ ላይ ሄደሽ ተመልከቹ።
እንዴት
እንዴት ስቅቅ እያለች በቃ ሊያስታውቅሽ
እሱማ ኧረ እሱማ በጌታ ስንት ሰው እውነት ደውሎ እንደጠየቀኝ እኔን ያለ ሰው ስንት እንዳለ ብታይ።
ሄሉዬ ግን ያ ጊዜ ቢመለስ ናቲ ቢመጣ ይመጣል ብዬ ተስፋ አደርጋለሁ።
እኔም ያው ተስፋ አለኝ እንግዲህ ከእግዚአብሔር ጋር ቢመጣ ደስ ይለኛል። ካልመጣ
ካልሆነ እኔና ሄሉ እንጣበሳለን። ልጅ ያለው አንፈልግም።
ስሙኝ፣ እኔ
ልጅ ያለው አንፈልግም።
ከእሷ ጋር ጠላት መሆን አልፈልግም።
ሄሉ ከኔ ጋር መስማማት ትፈልጋለች።